ታላቁ የኬሮዲ 15 ኪሎ ሜትር የጎዳና ላይ ሩጫ ውድድር በጉራጌ ዞን ወልቂጤ ከተማ በተሳካ ሁኔታ መካሄዱ ተገለጸ። በየዓመቱ የሚደረገው ይህ ውድድር ዘንድሮም መነሻውን ወልቂጤ ዩኒቨርሲቲ መዳረሻውን ደግሞ ባሮክ ሆቴል ያደረገው አምስተኛ ዙር ታላቁ የኬሮዲ 15 ኪሎ ሜትር የጎዳና ላይ ሩጫ ውድድር በዛሬው ዕለት ተካሂዷል። ፕሮግራሙ ላይ የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ግሩም፣ የወልቂጤ ከተማ አስተዳደር ከንቲባ ሙራድ ከድር፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ስለሺ ስህን፣ ኮማንደር አትሌት ሰለሞን ባረጋ ጨምሮ ሌሎች የዞኑ የወረዳና ከተማ አስተዳደር የስራ ኃላፊዎች፣ የክልልና ተጋባዥ እንግዶች እና ታዋቂ አትሌቶች ተገኝተዋል። ኬሮድ ማለት ሰላም ማለት ነው። ለጉራጌ ሰላም፣ ለኢትዮጵያ ሰላም የሚሰብክ ስፖርታዊ ማህበር መሆኑ የውድድሩ አዘጋጅና አመራር ከሆኑት አንዱ አትሌት ተሰማ አብሽሮ ተናግሯል። በየዓመቱ እውቅና እያተረፈ የሚገኘው ታላቁ የኬሮድ ሩጫ ውድድር ከሰላም ባሻገር ተተኪ ስፖርተኞችን ለማፍራት አካባቢውን በማስተዋወቅ ከፍተኛ አስተዋጽኦ አለውም ተብሏል። ውድድሩ ከዚህ ከፍ ባለ ሁኔታ በአፍሪካና በዓለም አቀፍ ደረጃ brand እንዲሆን ጠንክሮ መስራት እንደሚገባም ተነስቷል። የወልቂጤ ከተማ ከንቲባ አቶ ሙራድ ከድር በከተማው እንዲህ አይነት ታላቅ ስፖርታዊ ውድድር መዘጋጀቱም ለከተማው ትልቅ አስተዋጽኦ አለው ብለዋል። ለወልቂጤ ከተማ እድገትና ሰላም እንዲሁም ልማት ቀጣይነት በትጋት እንደሚሰራም ተናግሯል። ወደ ከተማው ለሚመጡ አልሚዎችና ኢንቨስተሮችም ከተማው በደስታ እንደምትቀበል ከንቲባው አረጋግጧል። የጉራጌ ዞን አስተዳዳሪ አቶ ላጫ አጋሩማ በበኩላቸው ውድድሩ ላዘጋጁና በውድድሩ ለመሳተፍ ወደ ጉራጌ ዞን መቀመጫ ወልቂጤ ከተማ ለመጡት ሁሉም ምስጋና አቅርቧል። የጉራጌ ዞን አጎራባች ከተማ የሆነው የወሊሶ ከተማ አስተዳደር ከንቲባም በዚህ የውድድር ዝግጅት ላይ ተገኝቷል። ውድድሩ በየዓመቱ እንዲሳካ ከፍተኛ አበርክቶ እያደረጉ ያሉ ድርጅቶች፣ የመንግስት ተቋማትና የጸጥታ ኃይሎች የምስጋና ሽልማትም ተበርክቶላቸዋል። በውድድሩ የተሳተፉት የማህበረሰብ ተወካይ አሸናፊዎች የሜዳሊያ ተሸላሚ ሲሆኑ የአካል ጉዳተኛ አትሌት አሸናፊዎችም ሽልማት ተበርክቶላቸዋል። በዋናነት በውድድሩ ለመሳተፍ ከሀገር አቀፍና ከተለያዩ ክልሎች የመጡ ታዋቂ አትሌቶች በወንድና በሴት አሸናፊዎች 125 ሺህ ብር ተሸልሟል። የጉራጌ ሕዝብ አንድነት፣ ሰላምና ባህል ለመጠበቅ እንዲህ አይነት ትልቅ ስፖርታዊ ትዕይንቶች መዘጋጀታቸው አበርክቷቸው ከፍተኛ መሆኑም ተነስቷል።